ታደለ የታቦር ተራራ፣ ምንኛ ታደለ የታቦር ተራራ፣ ጌታ አምላክነቱ ሲሻ ሲገልጥልኝ ጴጥሮስና ያዕቆብ ደግሞም ዮሐንስ አያለሁ ሕያው ንጉሥ ወልደ እግዚአብሔር ነው ክርስቶስ። አያለሁ ሕያው ንጉሥ ወልደ እግዚአብሔር ነው ክርስቶስ። አሜኑ አሜን ለይኮነ፣ አሜኑ አሜን ለይኮነ።
ነሐሴና የወጣቶች ጨዋታ ብዙ የሚያስተሳስራቸው እውነት አለ። ሆያ ሆዬ ደግሞ አንዱ የወጣት ወንዶች መሰባሰቢያ ነው። ከበዓሉ መዳረሻ ጀምሮ ያሉት ዝግጅቶች በጉጉት ከዓመት ዓመት ይጠብቁታል።
ልብሱ ነጭ ሆኖ ተባረከ ደብረ ታቦር ደብረ ሲና ብርሃን አንታለና፣ ያዕቆብ ዮሐንስ ጴጥሮስ ሆኑና ፈጣሪን አዩት በታቦር ተራራ፣ ሙሴ ኤልያስ ከፊቱ ነበሩ ስለ ጌትነቱ እየመሰከሩ።
የቡሄ በዓል መሰረቱ የክርስትና እምነት ሲሆን ደብረ ታቦር ተራራ ላይ ኢየሱስ ክርስቶስ ሶስት ደቀ መዛሙርትን ይዞ የወጣበትና ብርሃነ መለኮቱን የገለጠበትም ነው።
ቡሄ ብሎ ግዕዙ ይነግረዋል። ስለዚህ ቡሄ ሲባል ሲያጥር፣ ያው ሲወራረስ፣ ቃላት ሲሸራረፍ ቡሄ ተብሎ ይጠራል ማለት ነው። አለቃ ደስታ ተክለወልድ የጠቀሱት ላይ ቡሄ ማለት ብርሃን ማለት ነው። ብርሃኔም መብራቴም ተብሎ እዛ ላይ ተገልጿል። ይህም በደብረ ታቦር ላይ ቧ ብሎ የተገለጠውን የጌታችንን የፊቱን የብርሃን ጸዳል፣ የልብሱንም እንደ በረዶ ነጭ መሆን በማቴዎስ ወንጌል ምዕራፍ 17 ከቁጥር 2 ጀምሮ ወአብርሃ ገጾ ከመ ፀሐይ ወአልባሲሁኒ ኮነ ጻዕዳ ከመ በረድ ይላልና ፊቱ እንደ ፀሐይ አበራ፣ ልብሱም በምድር ላይ ማንም አጥቦ ማንጣት እስከማይችል ድረስ በጣም ነጭ ሆነ ብሎ ይጠቅሳል።
የደብረ ታቦር በዓል ከሃይማኖታዊነቱ አለፍ ሲል በሀገራችን የክረምቱ ጊዜ አልፎ የብርሃን ወገግታ የሚታየው በዚሁ በዓል አቅራቢያ ሲሆን ዕለቱም ቡሄ የሚል ስያሜን ይዞ ይከበራል። 26 ዓመታትን ያስቆጠረውና በገዳመ ኢየሱስ ቤተ ክርስቲያን ማርያም ዘጴጥሮስ ወጳውሎስ ማህበር አባላት የተለያዩ መንፈሳዊ አገልግሎትን ይሰጣሉ። ከክርስትና ሃይማኖት ጋር የተሰናሰሉ የሀገራችን ባህሎች እንዳይደበዝዙ የተለያዩ ስራዎችንም ይከውናሉ። እንደ ሁል ጊዜውም የዘንድሮውን የቡሄ በዓልን አስመልክተው ዝግጅታቸውን ሲያደርጉና በዓሉን ሲያከብሩ በስፍራው ተገኝተናል።
ጌታችን ኢየሱስ ክርስቶስ ሙሴንና ኤልያስን ይዟቸው መጥተዋል። ሙሴን ከብሔረ ሙታን፣ ኤልያስን ደግሞ ከብሔረ ሕያዋን ይዟቸው መጥተዋል። እነዚህም ደግሞ ምንድነው የሚያጠይቀን? ጌታችን ኢየሱስ ክርስቶስ እኔ የሕያዋን ወይም ደግሞ የሙታን ብቻ አምላክ አይደለሁም፣ የሕያዋንም የሙታንም አምላክ ነኝ ሲል ከብሔረ ሕያዋንን ኤልያስን ከብሔረ ሙታንን ደግሞ ሙሴን አምጥቶ በደብረ ታቦር ተገልጧል።
እያንዳንዷ የቡሄ በዓል የቡሄ የምትባልበት መንገድ በራሱ ቤተክርስቲያናዊ ስርዓት ያላት ነች። ባህሉ ከቤተክርስቲያኑ ጋር በደንብ ደግሞ ተቆራኝቶ የሚተገበርም በዓል ነው። ስለዚህ ከዚህ አኳያ እኛ ያንን በዓል እንደሚታወቀው ከተማ ላይ ጭራሽ የለም በሚባል ደረጃ የለም፣ ደብዝዞ ነው የምናገኘውና ያንን እኛ እንደ አቅማችን እንደ ኃላፊነት ተረክበን ሌሎች ደግሞ ማወቅ አለባቸው። እንዲህ ነው ቡሄ መከበር ያለበት። እንዴት ነው ታዲያ የምናከብረው? እንደዚሁ ነው ወይ የሚለውን ነገር ያንን አስተሳሰብ ይዘን በደንብ አድርገን ለማክበር እንሞክራለን።
ጊዜ ንቁ ታሪካችሁ ነው የቡሄ ስርዓት፣ መብረት እንውጣ ችቦ ለማብራት፣ ደብረ ታቦር ደብረ ሲና ብርሃን በእናንተ አለና።
ቤተክርስቲያናችን የዜማ አይነቶች አሉ። በቅብብል ወረቡን ለማለት በቅብብል የሚባሉ አሉ። እንደዚሁ ደግሞ ወረቡም አለ ለብቻው አለ። ባህላዊ ይዘቱን ጠብቆ የቤተክርስቲያን ትውፊት ጠብቆ የምንለው ደግሞ የቡሄ አከባበር ዜማ አለ። ደብር ርጉዕ ወደብር ጥሉል ለምንት ይትነስኡ እንደዚህ በሚል በቤተ ክርስቲያናችን ሊቃውንት ይዜማል፣ ማህሌት ይታደራል። በዚህ ሁኔታ ላይ የሚባል ዜማ ነው ይሄ።
ወረቡ እንግዲህ በስርዓት በአግባቡ ልክ ቤተክርስቲያናችን ሊቃውንት በሚሉት መልኩ እነሱን ያክል አቅምን ባይኖረን እነሱ እንደሚሉት ግን እኛም ማውረስ አለብን፣ መማር አለብን ብለን መሪጌቶችን እያስመጣን እየተማርን በደንብ አድርገን እናጠናለን በተቻለ አቅም። ካጠናን በኋላ ግን በሄድንባቸው እያንዳንዱ አካባቢዎች ለማለት ሁኔታዎችም ስለሚያስቸግሩ የሚመቹ ሁኔታዎች ግን ስናገኝ ወረቡን ሰልፋችንን ይዘን በስነ ስርዓት እናቀርባለን።
ራእዩ በቅድሜው ወአልባሲሁኒ ኮነ ጸዓዳ ከመ ብርዕ ወአልባሲሁኒ ኮነ ጸዓዳ።
ወረቡ ታዲያ ብዙ ምስጢር ያለው ነው። አሐደ ለከ የሚል ቀለምም አለ። አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ ንግበር ማኅደረ ብለው ደግሞ መዝሙረኛው የተናገረው አሐደ ለከ ወአሐደ ለሙሴ።
አማን በአማን ተሰብሐ በደብረ ታቦር ማለት አማን በአማን እውነት በእውነት ነው። አማን በአማን አማን በአማን ተሰብሐ ተሰብሐ በደብረ ታቦር ተሰብሐ በደብረ ታቦር።
ተሰብሐ በደብረ ታቦር ተሰብሐ በደብረ ታቦር።
በእውነት ደስታ ሆነ ተገለጠ ጌታችን ኢየሱስ ክርስቶስ በደብረ ታቦር ብለው የቤተ ክርስቲያናችን ሊቃውንት ይፈቱታል። ደስታን ሐሴትን የሚያሳይ ማን በመገለጡ? ጌታችን ኢየሱስ ክርስቶስ በደብረ ታቦር በመገለጡ ደስታ ሆነ፣ እውነት ደስታ ሆነ ብለው አባቶች ይፈቱታል ማለት ነው። ውጭ ላይ ስንል ህዝቡ የሚደሰትበት ነገር ደስ ብሎት ቆሞ የሚያይበት ዜማ ነው። ይህም ምንኛ ታደለ የታቦር ተራራ ጌታ አምላክነቱን ሲሻ ሲገልጥልን ብለው ዜማውን ያዘሙታል። ቡሄ በሉ ምንኛ ታደለ የታቦር ተራራ፣ ምንኛ ታደለ የታቦር ተራራ።
ጌታ አምላክነቱ ሲሻ ሲገልጥልኝ።
ቡሄ በሉ ሲባል ሆ ይላል የሚቀበለው። ሆ ማለት ኦሆ ከሚለው ቃል ነው። ኦሆ ማለት እሺ እንደማለት ነው። ስለዚህ ልጆች ሆ ብለው ሲቀበሉ እንዲሁ ለድምቀቱ ብቻ ሳይሆን ምስጢርም አለው ማለት ነው። ቡሄ በሉ ሲባል እሺ እያሉ ነው ማለት ነው ሆ ሲሉ። እና እኛ በዛ ጀምረን የታቦርን ተራራ እድለኛነትን ደግሞ አያይዘን መጽሐፍ ቅዱስ ላይ ደብረ ታቦርን በገለጸበት ልክ ነው ተቋጥሮ ስንኛችን ወጥተን የምናገለግለው።
መዝሙረኛው ቅዱስ ዳዊት ብሏል፣ ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ ብሏል። እና ያ ትንቢት ይፈጸም ዘንድ ጌታችን ኢየሱስ ክርስቶስ በታቦር ተራራ ላይ ተገልጧል። ሌላው ደግሞ በቤተ ክርስቲያናችን ሊቃውንት የሚፈታው ነገር ምንድን ነው? ባርቅ የሚባል ንጉሥ ነበረ እና ሲሳራንን ድል ነስቶታል። በዛ ተራራ ላይ ሲሳራን የሚባል ንጉሥ ነበረ። በዛ ተራራ ላይ እስከነ ሰራዊቱ ድል ነስቶት ነበረ እና ጌታችን መድኃኒታችን ኢየሱስ ክርስቶስም በዚህ በታቦር ተራራ ላይም ሰይጣን ዲያብሎስ በአይሁዳውያን ላይ የሐሰት ምስክርን እና የሐሰት አስተሳሰብን እያሳደረባቸው ስለነበረ በዛ በታቦር ተራራ ላይ ዲያብሎስን ድል ነስቶታል። ብርሃኑን ገልጦ በመለኮታዊ ክብሩ ድል ነስቶታል እና ይህ ምሳሌ በቤተ ክርስቲያናችን በስፋት ይገለጣል።
እንዴት ነቢይ ነህ ሆ ይሉሃል ሰዎች ሆ፣ እንዴት አማላጅ ሆ ይሉሃል ሰዎች ሆ፣ እንዴት ፍጡር ነህ ሆ ይሉሃል ሰዎች ሆ፣ ኃያል ነው ሕያው ንጉሥ ወልደ እግዚአብሔር ነው ክርስቶስ ብሎ ደግሞ አብ ደግሞ የተናገረውን ደግሞ ያጸናል።
ያለው ሕያው ንጉሥ ወልደ እግዚአብሔር ነው ክርስቶስ።
ቡሄ በሉ ቡሄ በሉ ልጆች ሁሉ የእኛማ ጌታ የዓለም ፈጣሪ የተባለ፣ እንደገና ደግሞ ምንኛ ታደለ የታቦር ተራራ፣ ጌታ እኮ ተገለጠበት እንዴት ያለ ተራራ ነው ተብሎ ደግሞ እንደዚህም ደግሞ ሌሎችም አይነት ስንኞች ተቋጥረውበት ደብረ ታቦሩ በጎረምሶች ልክ እንደኔ ባሉ በኔ እድሜ ባሉ ጎረምሶች በገጠሪቷ ቤተክርስቲያን በደንብ ይከበራል።
ሌላው ደግሞ ደብረ ታቦር የሚለውን ነገር ስናስብ ብዙ ነገሮች ትዝ ይሉናል። የመጀመሪያው ሙልሙል ትዝ ይለናል። ሁለተኛው ደግሞ ችቦ ትዝ ይለናል። ሶስተኛው ደግሞ ጅራፍ ትዝ ይለናል። ጌታችን ኢየሱስ ክርስቶስ በምሽት ነበረ ብርሃነ መለኮቱን የገለጠልን እና በምሽት ሳሉ እረኞች በዛ ነበሩና ብርሃን መስሏቸው ነበረ። 32 ኪሎ ሜትር ድረስ ያበራ ነበረ ብርሃኑ ማለት ነውና እነዚህ እረኞችም ትዝ አላላቸውም፣ ቀን መስሏቸው ነበር። እና እረኞች ደግሞ ያው በዘልማድ ሀገራችን ላይም እንደምናየው ግጦሽን የሚያስግጡት ከቤታቸው ራቅ ብለው ነው የሚያስግጡት። እና ወላጆቻቸው ልጆቻቸው ሲመሽባቸው ምንድን ነው እነዚህ ልጆች መሸባቸው ብለው በችኮላ ርቧቸዋል፣ ስንቅ አልያዙም ብለው ሙልሙሎ ሊጡን አብኩተው ወዲያውኑ የችኮላ ሲጋግሩት ሙልሙል ሆነ ወጣና ሙልሙል ከዛ መጣ ማለት ነው። እናቶቻችን በችኮላ የሰሩት ነገር ስለሆነ ማለት ነው።
ቡሄ በሉ ቡሄ በሉ ልጆች ሁሉ ለአምላክ ክብር ይቅረብ ምስጋና በደብረ ታቦር ተገልጧልና ፊቱ እንደ ፀሐይ በርቶ ደመቀ፣ ልብሱ ነጭ ሆኖ አንጸባረቀ። ደብረ ታቦር ደብረ ሲና ብርሃን በእናንተ አለና።
ደብረ ታቦር ደብረ ሲና ብርሃን በእናንተ አለና።
ያዕቆብ ዮሐንስ ጴጥሮስ ሆኑና ፈጣሪን አዩት በታቦር ተራራ። ሙሴ ኤልያስ ከፊቱ ነበሩ ስለ ጌትነቱ እየመሰከሩ። ደብረ ታቦር ደብረ ሲና ብርሃን በእናንተ አለና።
ደብረ ታቦር ደብረ ሲና ብርሃን በእናንተ አለና።
ልጆች፣ ጎረምሶች፣ እረኞች በዓሉን ለማክበር በሚዘጋጁበት ሰዓት ጅራፍ ያዘጋጃሉ። ጅራፍ ይገምዱና በዕለቱ የሚያጮሁበትን ጅራፍ ማለት ነው። ጅራፉ የጌታችን ግርፋት ምሳሌ አንድም ተብሎ ይጠቀሳል። በዋነኝነት ግን ከደብረ ታቦር ጋር በደብረ ታቦር ተራራ ላይ ጌታችን ብርሃነ መለኮቱን ሲገልጥ አብን በደመና ሆኖ የምወደው ልጄ ይህ ነው እሱን ስሙት ብሎ ሲናገር የተሰማው ድምፅ በጣም ነጎድጓድ የነበረው ድምፅ ስለነበረ በዛ በተራራው ላይ የነበሩ ሶስት የተመረጡ ሐዋርያትም ፈርተው ርደው ወድቀውም እንደነበረ መጽሐፍ ቅዱስ ይነግረናል። እና የድምፁ ነጎድጓድነትን ለመግለጽ ጅራፍ ይሰራና እረኞች ያጮሃሉ ማለት ነው።
ችቦ ደግሞ ከምንድን ነው የመጣው ስንል ወደዚህ ሲሄዱ እነሱ የነበሩበት ቦታ ላይ ጨለማ ነበርና ችቦን አስረው ሄዱ። ይህ ችቦ ከምንም አንጻር አይደለም። አሁን በገበያ ላይ ስናየውም ብዙ ቦታዎች ላይ ታስሮ ምናምን እናገኛቸዋለን እና ይህ በቤተ ክርስቲያናችን ትክክለኛን ነገር አይደለም። ያው ትክክለኛ የሚባለው ሶስት ቦታ ታስሮ ነው ችቦ ከላይ ከመሃልና ከታች። ነገር ግን ችቦ ግን ስንት ነው? አንድ ነው። ይህም የሚያመለክትን ትልቅ ሚስጥር አለ። የሥላሴን አንድነትና ሶስትነት ይገልጥልናል። አንድነቱ ችቦ በራሱ አንድ መሆኑ፣ ሶስትነቱ ደግሞ በሶስት ገመድ መታሰሩ የሥላሴ አንድነትና ሶስትነትን ይገልጥልናል እና ከዛ ደግሞ ችቦን አብረተው ሲሄዱ ደግሞ ብርሃን መሆኑን ይገልጥልናል።
ታቦር ደብረ ሲና ብርሃን በእናንተ አለና።
ደብረ ታቦር ደብረ ሲና ብርሃን በእናንተ አለና።
ጌታ ላክልን ፍቅር በረከት ኢትዮጵያ ትሆን ዛሬ እንደ ትላንት።
የአብነት ተማሪዎች ተሰባስበው በየቤቱ እየገቡ አክስቴ ቤት አለ ይለከት እያሉ እየዘመሩ ሙልሙላቸውን እየተቀበሉ በረከት እየተቀበሉ የደብረ ታቦርን በዓል ለህብረተሰቡ ያበስራሉ።
ለወራት ስንዘጋጅበት የነበረው መዝሙር ሲጠና ቡሄውም በደንብ ሲጠና ቃላት እየታረሙ ብዙ ነገር ተደርጎ ዛሬ ላይ ደርሰናል። ዛሬ እንግዲህ ወጥተን ደግሞ ለህዝብ አደባባይ በዓሉን የምናሳይበት ቀን ነው። በዓላችንም በየቦታው አሳይተናቸው ቡሄ ማለት በዓሉን ከሚገልጹት ከቃላት በላይ በተግባር ቡሄን በየቦታዎቹ አሳይተን ለመመለስ ነው ሀሳባችን።
እንደ ገጠሪቷ ከብት እንደሚጠብቁ እንደሚያድጉት እኛም እንደሱ ለብሰን ነው የምንወጣው። ባህላዊ ይዘትም አለባበስም አለው። የሀገራችንን የከብት ጠባቂዎች የእረኞችን እነዛ የትጉዎችን የሰራተኞችን አለባበስ ለብሶ ይወጣል። ባህሉንም እናሳያለን። ትውፊቱንም ደግሞ ቤተክርስቲያናዊ ምስጢሩን እንደጠበቀ ደግሞ እንናገራለን። በግጥሞቻችን በስንኞቻችን እንናገራለን። ስለዚህ አሰናስለን ሁለቱንም በደንብ አድርገን የምንለው በዓል ስለሆነ ቤተክርስቲያናችን ከባህሉ ጋር በደንብ በዚህ ልኩ ጥሩ አድርጋ ተገናኝታ ትሰራለች ማለት ነው።
አምላኬ ዳዊት ዘር አሳያቸው አንድም ሳይቀር፣ አምላኬ ዳዊት ዘር አሳያቸው አንድም ሳይቀር። በደብረ ታቦር በደብረ ታቦር የተገለጠው ጌታ ፈጣሪ መድኃኔዓለም ነው። ብርሃን ታየ በተራራ ላይ።
የምናደርገው ለማዳረስ ስለማይመች አብዛኛው የአባል ቤት ነው የምንለው። አባል ቤት እየገባን የአባሎች ቤት እንላለን። ግን መንገድ ላይ በረከቱን ፈልገው ብዙዎቹ ወደ ቤታቸው ጋብዘውን ኑና በሉልን የሚሉ አሉ። ለነሱ ደግሞ በየቤታቸው እየገባን እያልንላቸው እንወጣለን ማለት ነው።
የገባንባቸው የሄድንባቸው ቦታዎች ላይ ደግሞ በረከት እንዲወርድ በልጅነት አቅማችን ደግሞ እንመርቃለን። ከዓመት እስከ ዓመት።
አቡነ ዘበሰማያት በዚህ ቤት በዚህ ቤት በዚህ ቤት በዚህ ቤት መድኃኔዓለም ያውርድ በረከት።
በሄድንባቸው ቦታዎች ደግሞ ያሉ እናቶች አባቶችም ደግሞ እኛን መርቀውን በሕይወተ ስጋ በሕይወተ ነፍስ እንዲጠብቀን ለዛም እንዲያበቃን ይመርቁናል።
ጠባቂ ሁኑ፣ ደጋፊ ሁኑ፣ አባት እናታችሁ ደጋፊ ሁኑ። ውላችሁ ግቡልን። ይሁን ኬር ይሁን ኬር ይሁን ኬር ይሁን ኬር ይሁን።
አባቶች ባስተማሩን መጠን ለህብረተሰቡ መልእክት እናስተላልፋለን። በይበልጥ ግን ዜማውን ቁጭ ብሎ ላዳመጠ መጠየቅም አያስፈልገውም። የምንለው ቡሄ የምንለው ራሱ በራሱ ባህሉን የሚገልጽ ነው። ምስጢር አለው፣ የራሱ ትርጉም አለው። ስለዚህ መጠየቅም ሳያስፈልገው እነዛ ነገሮችን አዳምጦም ደስ ብሎት የሚሄድም ሰው አለ።
ከህዝቡ ለአመት ከተቀበለ በኋላ በዚች አንድ ቀን ግን ቆሎ ተማሪ የ4 ዓመት ህጻን ልጅ ራሱ የቆሎ ተማሪ ድግስ እንደሆነ ታውቃለች። እና በዚህ ሰዓት ተነስተው ነው እንግዲህ የቆሎ ተማሪ ድግስ አለብን እያሉ እየሄዱ ቆሎ ተማሪዎች ጋር ድግሱን ምግቡን በልተው ጠላውን ጠጥተው የሚመጡ። አገራዊ ትውፊቱም በጣም የበዛ ነው።
ጻድቃን ሰማዕታት ያማልዳሉ ፍጥረትን አድን ባርከው እያሉ በኦሪቱ አዲስ ታምና የጸናች ፈጣሪን አምልካ በምግባር የኖረች።
ተወልጄ ያደግኩት ገጠር ነው። በአገር ቤት ደረጃ ሙልሙሎችን እናቅ ነበረ። ይሄ ሙልሙሉ ነው በጣም ደስ ከሚል ነገር። አሁን ሳየው፣ እዚህ መጥቼ ሳየው፣ ዛሬም ሳየው በቃ ያሱ ነገር ትዝ ይለኛል። ጨዋታው አለ፣ ደስታው አለ እና ይህንን ነገር ነው። ከዛ በኋላ ወደዚህ ነው የመጣሁት። መጥን ያለ ነበር ገጠር የማቀው።
ልጆቻችን ነበርን እንዳይጠፋ ታሪክን አስታውሰው አሻሽለውት በመምጣታቸው ወንጌልንም እየሰበኩ እያስተማሩንም ስለሆነ እጅግ ደስ ብሎኛል እና ትልቅ ትምህርት ነው።
ሆያ ሆዬ ከተራራ ጫፍ እንደደረሱ ጌቱ አበራ ነጭ ሆነ ልብሶ ሁለት ነቢያት ተነጋገሩ።
ትውፊቱን ጠብቆ መጥቶ ቢሆን በዓሉ የቤተ ክርስቲያናችን ነው። እንደገና ደግሞ ባህላዊ ይዘቱም ደግሞ ተሰናስሎ አብሮ ከቤተ ክርስቲያኑ ስርዓት ጋር ደግሞ የሚሄድ በዓል ነው። ለብቻ ባህሉ እንደዚህ ያከብረዋል፣ ሃይማኖቱ እንደዚህ ያከብረዋል ተብሎ የሚለይም በዓል አይደለም።
ተተኪ ትውልድ ማፍራት አለብን። ታሪክ ለተኪ ትውልድ መሻገር መቻል አለብን። ደብረ ታቦር ብዙ ታሪክ አለው፣ ያስተምራል፣ ጊዜን ዘመኑን ያስታውሳል። ወደኋላ እንድመለስ አድርገውኛል እና ብዙ ደስ የሚል ነገር ነው ያየሁት። ደስ ብሎኛል።
ዓመት እስከ ዓመት ዓመት ጌታ እስኪመጣ ዓመት በዳግም ምጽአት ዓመት ታቦርን አስበን ዓመት በልባችን ጽላት ዓመት እግዚአብሔርን ይዘን ዓመት።
እኛ ስንሄድ አዲስ ሆኖ ነው የሚቀበሉ። አዲስ ሆኖ ሲቀበሉን ያንን ነገር አተውታል ማለት ነው። እና ይህንን ነገር ደግሞ እኛ አስጠብቀን እንደዚህ አዲስ ስሜት እንዲሰማቸው በየዓመቱ አዲስ ፍስሐ ደስታ ነው አላልንም ወይ ደስ እንዲላቸው ፍስሐ እንዲያደርጉ ብለን እየሄድን በየቦታው እያልን እንገኛለን ማለት ነው።
በየዓመቱ ይህንን ነገር ያሳዩናል። ይሄ ባህላችን ትውፊቱን የአባቶቻችን ትውፊት ሳይረሱ ይሄ እዚህ ድረስ ይዘው በመምጣቻ በማየት ወደፊትም ይቀጥላል ብዬ ተስፋ አድርጋለሁ። ይህን በማየት ደግሞ ደስታዬ እጥፍ ድርብ ነው።
ባህላችንንም ማሳየት እንዳለብን ስለገባን ልጆችንም ጭምር አልብሰን አዘጋጅተን አስጠንተን እንሰዳለን። እነሱም በየሄዱበት በየቤታቸው ባሉበት በአቅማቸው እንዴት መባል እንዳለበት እያወቁት ከወዲሁ መማር እንዲችሉ ማህበሩ የራሱን ጥረት ያደርጋል።